ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው ቃለ እግዚአብሔር ሚያዝያ 23 የሚከበረውን የሊቀ ሰማዕታት የቅዱስ ጊዮርጊስን ዓመታዊ በዓል መታሰቢያ በማድረግ በቅዱስ ያሬድ ድርሰት ስለ ቅዱሱ ሰማዕትና ስለ ኢየሱስ ክርስቶስ ትንሣኤ በማስተባበር የዘመረውን ምስጢር ዜማውን ከትርጓሜው ጋር ይዘንላችሁ የምንቀርብበት መርሃ ግብር ነው። ለዛሬው ይዤላችሁ የቀረብኩት እንግዶቼ መጋቤ ሐዲስ ባሕረ ጥበብ አዱኛ የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የሐዲሳት ትርጓሜ መጻሕፍትና የቅኔ መምህር፣ በትርጉሙና በምስጢሩ እንዲሁም በዜማው ደግሞ መርጌታ ዘላለም ይዘንጋው የዚችው ታላቅ ገዳም አገልጋይ ናቸው። በሙያ ዘርፍ ደግሞ የድጓ መምህር ናቸው። በዓለማዊ ትምህርትም በቋንቋ ዲግሪ የያዙ ናቸው። እሳቸው በዜማው አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ተገኝታችሁ እውቀታችሁን ሙያችሁን ለአድማጭ ተመልካቾቻችን ለማካፈል ስለመጣችሁ በእኔና በስራ ባልደረቦች ስም ልባዊ ምስጋና እያቀረብኩ እንኳን ደህና መጣችሁ እላለሁኝ። ዛሬ የምንወያየው እንደሚታወቀው ሚያዝያ 23 የቅዱስ ጊዮርጊስ ዓመታዊ በዓል መታሰቢያ ስለሆነ ቅዱስ ያሬድ ደግሞ በዚህ ዙሪያ የዘመረው መዝሙር አለ። ለዕለቱ ከዋዜማው ጀምሮ እስከ ዕለቱ ሰፊ ቃለ እግዚአብሔር አለና ከዛ መካከል መርጌታ ዘላለም ይዘንጋው የዕለቱን ድጓ የዋዜማውን ድጓና ሰላሙን ይቃኙልንና ወደ መጋቤ ሐዲስ እንሄዳለን።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ሃሌ ሉያ። ዝንቱ ሰብእሲ መስተጋድል ኮከበ ክብር ዘዐቢይ ኃይለ ይገብር ተውህበ ሎቱ ሥልጣን ረገጸ ምድረ አንሥአ ሙታነ ጊዮርጊስ ኃያል መስተጋድል ምልጣን ተውህበ ሎቱ ሥልጣን ረገጸ ምድረ አንሥአ ሙታነ ጊዮርጊስ ኃያል መስተጋድል ጊዮርጊስ ኃያል መስተጋድል። ሰላም። ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ጸለየ ቅዱስ ጊዮርጊስ እንዘ ይብል እጼውዐከ እግዚእየ ኢየሱስ ክርስቶስ እግዚእየ ኢትግድፋ ለነፍስየ። ወዘንተ ብሂሎ ፈጸመ ገድሎ በሠናይ ወበሰላም አተወ ውስተ ምዕራፊሁ።
እግዚአብሔር ይስጥልን መሪጌታ ዘላለም። መጋቤ ሐዲስ ባሕረ ጥበብ እርሳቸው በዜማ ያሰሙን ትርጉሙና ምስጢሩ ምን ይመስላል የሚለውን ለአድማጭ ተመልካቾቻችን ያሰሙን።
እግዚአብሔር ይስጥልን። ሀሌ ሃሌሉያ። ዝንቱሰ ብእሲ መስተጋድል ኮከበ ክብር ዘዐቢየ ኃይለ ይገብር ተውህበ ሎቱ ሥልጣነ ረገጸ ምድረ አንሥአ ሙታነ እያለ ነው የሚሄደው። ይህ ኃይለ ቃል የሚለው የመጀመሪያው ሀሌሉያ የሚለው ምስጋና ነው። በየትኛውም በስመ አብ ብሎ እንደሚጀመረው ቅዱስ ያሬድ ሲጀምር ሀሌሉያ ብሎ ነው የሚጀምረው። ቅድመ ዓለም የነበረ ያለ የሚኖር ብሎ የሚያመሰግነው ምስጋና ሲሆን ዝንቱሰ ብእሲ መስተጋድል ኮከበ ክብር፣ ይሄ የክብር ኮከብ የተሰጠው፣ ስልጣን የተሰጠው ዘዐቢየ ኃይለ ይገብር ታላቅ ኃይልን የሚያደርግ የማድረግ ኃይልን ስልጣን የተሰጠው ቅዱስ ጊዮርጊስ ምድርን ረገጠ፣ አንሥአ ሙታነ፣ ምድርን ረግጦ ሙታንን አስነሳ እያለ ነው የሚሄደው። እና ምንድን ነው ኮከበ ክብር የተባለበት ዋና ምክንያት ወይም ደግሞ ዘዐቢየ ኃይለ ይገብር ተብሎ ታላላቅ ኃይላትን ያደርጋል፣ ተአምራትን ያደርጋል የተባለበት ምክንያት፣ ረገጸ ምድረስ የተባለበት ምድር ረገጠ ሲባል እስካሁን ድረስ ምድር ረግጦ አያውቅም ወይ? ምን አይነት ምድር ነው የረገጠው? እንግዲህ ሰው በተፈጥሮ ሰማይ ላይ አይኖርም፣ ምድር ላይ ነው የሚኖረው። እሱ ግን ረገጠ ምድር ብሎ የተጠየቀበት ዋና ምክንያት ወይም የተናገረበት ቅዱስ ያሬድ መልእክት ስላለው ነው። እዚህ ላይ ረገጠ የሚለው ቋንቋ ባረከም ይሆናል። ነገር ግን መስተጋድል ዝንቱሰ ብእሲ መስተጋድል ሲባል ቅዱስ ጊዮርጊስ የተሰጠው ኃይል የተሰጠው ስልጣን በአንድ ወቅት ሰባ ነገስት የሚባሉ ወይም ደግሞ በጥራቅሊጥስ የሚባል አንድ ሰው ነበረና አንድ ጥያቄ ጠይቆት ነበረ። ጥያቄ የጠየቀው ምንድን ነው? ሙታንን እስኪ አስነሳልኝ ብሎት ነበረ። በራቅሊጥስ የሚባለው ሙታንን አስነሳልኝ ብሎ ዘጠኝ ሴቶችን፣ አምስት ወንዶችን፣ አራት ሕፃናትን አስነስቶ ስላሳየው በአምላክህ አምናለሁ አጥምቀኝ ብሎ ስለነበረ ረገጸ ምድረ አንሥአ ሙታነ የሚለው እዚያ ላይ ነው ያለው። እንግዲህ ሙታንን አስነስቶ ስላሳየው እንደገና ደግሞ ሁለተኛ ምድርን ሲመታው አንቅዐ ኰኵሕ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አለቱን መትቶ ውሃ እንዳመነጨ ቅዱስ ጊዮርጊስም ያን ቦታ የረገጠበት ቦታ ላይ ደረቅ ስለነበረ ባርኮ ሲባርከው መሬቱን ውሃ ፈለቀና አጥምቆታል። ስላጠመቀው መጀመሪያ ሙታን አስነስቶ አሳይቶታል። ሁለተኛ ደግሞ ውሃ ስላልነበረ በዚያን ሰዓት ያችን ምድር ሲረግጣት ሲባርካት ቅዱስ ጊዮርጊስ በጰራቅሊጦስ አጥምቆ አሳምኖታል፣ አቁርቦታልም። ይሄን ለማሳየት ረገጸ ምድር አንሥአ ሙታነ ብሎ ይናገራል። ጊዮርጊስ ኃያል መስተጋድል ታጋይ የሆነ በእምነቱ የሚጋደል እስከ ሞት ድረስ የሚታገል ታማኝ አገልጋይ የሆነ ነውና ኃያል የሚለው ደግሞ ምንድን ነው ኃይሉ ሲባል ኃይሉን የምንመለከተው ብዙ ነገር ብዙ ተአምራትን ሰርቷል። አንደኛ ኃይል ያደረገበት የሚባለው ሶስት ጊዜ ቅዱስ ጊዮርጊስ ሞቷል። ሶስት ጊዜ ቅዱስ ጊዮርጊስ ሲሞት በመጀመሪያው ምንድን ነው የተደረገው ሲባል አትናሲዮስ የሚባል ሰው መጥቶ መርዝ አጠጥቶታል፣ ቅዱስ ጊዮርጊስን ለመግደል ማለት ነው። ቅዱስ ጊዮርጊስ በተአምራት እያስቸገራቸው ስለነበረ ብዙ ነገር እየሰራ እስኪ በምን እንግደለው ብለው መርዝ አጠጥቶት ነበር። ግን እሱ በስመ አብ ወልድ መንፈስ ቅዱስ ብሎ አማትቦ ሲጠጣው ምንም አላደረገውም እና የማርቆስ ወንጌል ምዕራፍ 16 ከቁጥር 17 ላይ እንዲህ ይላል፣ እናንተ የሚጎዳ ነገር እንኳ ብትጠጡ በእግዚአብሔር ስም ምንም አትሆኑም፣ አትጎዱም እናንተ ብሎ ዛቲ ተአምር ትተልዎሙ እምነታቸው ትከተላቸዋለች ብሎ ስለተነገረም ይህን አድርጓል። ያን መርዙን አስወግዶ እንደ ምግብ እንደ መጠጥ ሆኖለት ያን ኃይል አድርጓል። በእግዚአብሔር ኃይል ቅዱስ ጊዮርጊስ ያደረገው ነው። ሁለተኛው በቅዱስ ጊዮርጊስ ምንድን ነው የተደረገው? በእሳት በመጋዝ ሰንጥቀው ከአናቱ ላይ ጀምረው እስከ እግሩ ድረስ በመጋዝ ከሰነጠቁት በኋላ እንደገና አራራት የሚል አለ ወይም አሲድ፣ በአሲድ ሰውነቱን አሲድ ከደፉበት በኋላ በእሳት አቃጥለውታል። በእሳት አቃጥለው 40 ክንድ ጉድጓድ ቆፍረው ያን 40 ክንድ ጉድጓድ አመድ የሆነውን ዱቄት የሆነውን ቀበሩት። ስለዚህ ስለቀበሩት ከቀበሩት በኋላ ተነስቶ ወደ ነገስታቱ ነው የሄደው።
ወደ ነገስታቱ ነው የሄደውና ወእነግር ስምዐከ በቅድመ ነገስት፣ ከነገስታቱ በፊት ነቢዩ ዳዊት በመዝሙር 118 ላይ ከቁጥር 46 ላይ ይህን ኃይለ ቃል ተናግሯል። ቅዱስ ጊዮርጊስ ከሞተ በኋላ ተነስቶ ወደ ነገስታቱ ሄዶ እንደገና ስለ ክርስቶስ መስበክ ጀመረ። ስለዚህ ይህ የተነሳበት ኃይል ኃያል መስተጋድል ጽኑ አማኝ መሆኑን ለማሳየት ቅዱስ ጊዮርጊስ ኮከበ ክብር ተብሏል። ኮከብ መድመቁ ደግሞ ምንድን ነው የደመቀበት? የከዋክብት ሁሉ የበላይ ሆኗል። ሊቀ ሰማዕታት ተብሏል። አንድ ሰው ከሌሎቹ በለጥ ብሎ ሲታይ ኮከብ ተብሎ ደምቆ ይታያልና ወይብራህ ብርሃንክሙ ቅድመ ሰብእ፣ በሰው ፊት ብርሃናችሁ ይብራ ስለተባለ የሊቀ ሰማዕታት ስለተባለ የ100 ነው እሱ ያገኘው። ሌሎቹ 60፣ 30 ደረጃ አላቸውና የእሱ ግን ከ100 መካከል ስለሆነ የሰማዕታት ኮከብ ነው ተብሎ ቅዱስ ያሬድ የሰማዕታት ኮከብ ብሎታልና። ስለዚህ ታላቁ ሰማዕት ቅዱስ ጊዮርጊስ የተሰጠው ኃይል ምንድን ነው ሲባል አንደኛ በአትናሲዮስ ላይ የደረሰውን መርዙን ያስወገደበት መንገድ አማትቦ ያስወገደበት፣ ሁለተኛ ደግሞ ወደ በመጋዝ ሰንጥቀው በእሳት አቃጥለው ሲቀብሩት 40 ክንድ እንትን ብለው አመድ አድርገው ሲቀብሩት ተነስቶ መሄዱ፣ በእግዚአብሔር ኃይል ቢሆን ተነስቶ መሄዱ። ሁለተኛ ሌላ ደግሞ ምጣድ ላይ አድርገው ቆልተው እንደገና ስለቀበሩት እየቀበር ነው ካስቸገረ እንደገና ደግሞ ቆልተን አቃጥለን አመድ አድርገን በደብረ ኤትራስ ተራራ ላይ እንበትነው ብለው በትነውታል። ሁለት ጊዜ ነው በእሳት የተቃጠለው እና ሲበትኑት አሁንም አነ ውእቱ ሰማዕቱ ለክርስቶስ፣ የክርስቶስ ምስክር እኔ ነኝ ብሎ እንደገና ተመልሶ ሄዷል። ስለዚህ ሌላው ሶስተኛ ምንድን ነው የሆነው? በመንኮራኩርና በአሲድ በስጋ መፍጫ 40 ሰው ነው ያን የሚያንቀሳቅሰው መንኮራኩሩን። በዛ በ40 ሰው የሚንቀሳቀስ የስጋ መፍጫ ነበርና በስጋ መፍጫ ላይ ሲፈጩት ቅዱስ ጊዮርጊስን አሲድ ለዛም አሲድ ጨምረውበት፣ አሲድ ማለት ስጋን በሙሉ የሚበታትን ነውና ያንም አድርገው ከሄዱ በኋላ እንደገና ተነስቶ በሰባው ነገስታት ፊት ደግሞ አነ ውእቱ ሰማዕቱ ለክርስቶስ እያለ ምስክርነቱን ገልጧል። ይህ ብቻ አይደለም ኃይሉ የተደረገበት፣ በአንዲት መበለት ቤት አስረውት ነበር። እንግዲህ በረሃብ እንግደለው ብለው በድሃዋ ቤት ሲያስሩት ምሰሶውን አለምልሞ አብቦ አስገኝቷል። ያ ምሰሶ ለምልሞ ድሃዋም ተመግባለች፣ ምሰሶውን ለምልሟል። እንዲያውም አንድ በሽተኛ ልጅ ነበራትና ልጄን ፈውስልኝ ብላው የክርስቲያኖች አምላክ ወደ እኔ መጣ ብላ አመስግና እኔ አምላክ አይደለሁም የአምላክ ባሪያ ነኝ ብሏት ልጄን አድንልኝ ብላው እሱ የኔ ነው ብሎ ቅዱስ ጊዮርጊስ ልጇን እንዳዳነላትና የእሱም ተላላኪ ታዛዥ ረዳት እንደሆነ እንመለከታለን። ስለዚህ ቅዱስ ጊዮርጊስ ይህን ሁሉ ኮከብነቱ በሞት ላይ የነገሰ ሰማዕታት በጣም ጽኑ ተጋድሎ ያለው ስለሆነ ይህን ነው የሚያመለክተው።
ያሬድ ለማሕሌት ወቅኔያት ወባሕት።
መልካም፣ ግሩም ነው። እውነት ነው። ቅዱስ ጊዮርጊስ ሊቀ ሰማዕታት ያሰኘውም ወይም የእድሜ ወይም የሌላ ሳይሆን የተጋድሎ ጽናት ነው ለዚህ ክብር ያበቃውና ኮከብ ፀሐይ ልዳ ኮከበ ፋርስም ይለዋል። ይህ ሁሉን ምሳሌና ንጽጽር የተሰጠው ፀሐይና ኮከብ ብርሃናትን የሚሰጡ ጨለማን የሚያስወግዱ ስለሆነ እሱም ደግሞ በትምህርቱና በተጋድሎ ድንቁርናን፣ ክህደትን፣ ኑፋቄን ከሕዝቦች ላይ ያስወገደ በመሆኑ ኮከብ ፀሐይ እየተባለ ስሙ ይጠራል ማለት ነው። ታላቅ ሰማዕት ነው። ከሰማዕቱ በረከት ሁላችንም ይክፈለን። ቀጥሎ ሰላሙ ነው። ጸለየ ቅዱስ ጊዮርጊስ እንዘ ይብል።
ጸለየ ቅዱስ ጊዮርጊስ እንዘ ይብል እጼውዐከ እግዚእየ ኢየሱስ ክርስቶስ እግዚእየ ወአምላኪየ ኢትግድፋ ለነፍስየ ነው የሚለው። ወዘንተ ብሂሎ ፈጸመ ገድሎ በሠናይ ወበሰላም አተወ ውስተ ምዕራፊሁ የሚል ኃይለ ቃል ነው ያለው። ይሄ ደግሞ የሚለው ቅዱስ ጊዮርጊስ ጸለየ ምንድን ነው? ጌታዬ መድኃኒቴ ነፍሴን አተዋት፣ በምድር ላይ ነፍሴን አተዋት ብሎ ነው የጸለየው። ይህን ብሎ በሰላም አረፈ ነው የሚለው። ቅዱስ ጊዮርጊስ ይህን ያለበት ዋና ምክንያት አንደኛ ኢትግድፋ ለነፍስየ ነው። አሁን ምስጢር ያለው ትልቅ ነገር ያለው ከገድል ወደ ገድል እንዲሄድ አድርገኝ፣ ከኃይል ወደ ኃይል እንዲሄድ አድርገኝ። በስጋ ብቻ ሳይሆን የሚገለጠው በነፍስም፣ በስጋ ብዙ ተጋድሎን ፈጽሟል። በነፍስ ደግሞ የበለጠ ክብር የስጋ ክብር ብቻ ሳይሆን በነፍስም ክብር እንዳገኝ፣ ስለዚህ በዚህ ብቻ አተወኝ፣ ከትህትና ወደ ትህትና ከኃይል ወደ ኃይል እንድሄድ ነፍሴን አተዋት ብሎ፣ ወይም ደግሞ ዘሰ ገደፋ ለነፍሱ በእንቲአየ ይረክባ የሚልም የወንጌል ቃል አለ። በክርስቶስ ላይ የጣለ ሁሉ፣ ሀሳቡን የጣለ ሁሉ ያገኘዋል። ስለዚህ በአንተ ላይ ጥያለሁና እንዳትጥላት እንዳትተዋት የሚል ነው ያለው። ስለዚህ ቅዱስ ጊዮርጊስ ይህን የተናገረበት የጸለየበት ነፍሴ በስጋ ብቻ ደክማ እንዳትቀር የነፍስ ክብርም ስጣት፣ ከገድል ወደ ገድል። የመጀመሪያው ላይ ሲሞት በዚያው መቅረት ይችል ነበር፣ ሙቶ መቅረት ይችል ነበር። ሁለተኛውንም ሞት ተቋቋመው፣ ሶስተኛውንም ሞት ተቋቋመው። የሰባ ነገስትን ወንበር ብቻ ሳይሆን ያለመለመ የመበለቷን ቤትም አለመለመ። ስለዚህ ከክብር ወደ ክብር እንዲሄድ በአንድ ብቻ ወስነህ እንዳትተወኝ ማለት ነው እና ብዙ እውቀት፣ ብዙ ጥበብ፣ ብዙ ሀብት ስጠኝ እንደማለት ትግድፋ ማለት በአንድ ነገር ብቻ ቆሜ እንድቀር አታድርገኝ ብሎ በሰላም አረፈ ነው የሚለው። ስለዚህ የስጋን ተጋድሎ ፈጽሞ በሰማይ ያለውን ክብር ለመውረስ ነው የትግድፋ ለነፍሴ። ይህንም ብሎ ሰማዕታት የእግዚአብሔርን ፍርድ ይጠብቃሉ። ያን ሁሉ ተጋድለው እንኳን ያን ሁሉ መስዋዕት ከፍለው እንኳን እንዲያው በቂ አይደለም ይላሉ። ምክንያቱም የክርስቶስን መሰቀል ስለሚመለከቱ ለእኛ ብሎ የተሰቀለውን ለእኛ ብሎ የተከፈለውን መስዋዕት ሲመለከቱ የኔ ትንሽ ናት ብለው ስለሚያስቡ ማለት ነው። ይህን ያደረጉት በጣም ቀላል ነው፣ ትንሽ ነው ብለው ስለሚያስቡ ገና ፍርዱንም ስለሚጠብቁ ከትህትና ወደ ትህትና የመሄድ ባህላቸው ከኃይል ወደ ኃይል መሄዳቸውና እንደው በዚህ ብቻ አተወኝ ብለው የተናገረበት እንመለከታልና ከኃይል ወደ ኃይል እንዲሄድ አድርገኝ ነው የሚለው።
መጋቢ ሐዲስ እንደውም ብርሃነ ዓለማት ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ምንድን ብሎታል? ተዘከሮ ለኢየሱስ ክርስቶስ ዘተንሥአ እሙታን ወመጽአ እምዘርአ ዳዊት እንዳሉትም እንደው ሰማዕታትም ጻድቃንም ጽናታቸውና ኃይላቸው የክርስቶስ መከራ በዓይነ ሕሊናቸው ላይ ተቀርጾ ቀራንዮን ሁሌም ስለሚመለከቱ ያለ ኃጢአት ያለ በደል እንዲህ ከተደረገ እሱ እኛማ በማለት በእነሱ የሚደርሰውን መከራ ሁሉ እሱ በተቀበለው ነው። ያን በማየት ነው ጽኑዓን ሆነው ለዚህ ክብርና ለዚህ ማዕረግ የበቁትና ትክክለኛ ነው። ግን ደግሞ እዚህ ላይ እንደው መጋቢ ሐዲስ ሌሎችም ግልጽ ሊሆንላቸው የሚገባ እኛ ስለ ሌሎቹ በእርግጥ አይመለከትንም። የእኛ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሆኑ ግን በደንብ እንዲረዱትና በአልፏጅ ትምህርት እንዳይወሰዱ አስረግጦ ለመንገር ያህል እንግዲህ ኢትዮጵያዊ ሊቅ ቅዱስ ያሬድ በቅዱስ ጊዮርጊስ ተገብቶም ይጸልያል። እንደ እግዚአብሔር ሆኖ ደግሞ መልስ ይሰጣል። የሁለቱንም ሀሳብ በቀኝና በግራ እየገለጸ አሁን እዚህ ላይ ኢትግድፋ ለነፍሴ ብሎ ራሱ ቅዱስ ጊዮርጊስን ወክሎ ነው የተናገረው እና ሌሎች ደግሞ የሚሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጊዮርጊስም እንደ አምላክ፣ እመቤታችንም እንደ አምላክ፣ አቡነ ገብረ መንፈስ ቅዱስ፣ ተክለ ሃይማኖትም እንደዚህ ነው የሚያመልኩ በሚል አይነት በተሳሳተ ቤተ ክርስቲያኗ በማታስተምረው ሰዎችን ግር ለማስባል የሚያስተምሩት ትምህርት አለ። እዚህ ላይ ግን ራሱ ቅዱስ ጊዮርጊስ አሁን እርስዎም እንዳብራሩት ጌታ አምላኬ ሆይ የኔ ተጋድሎ አይደለም ለክብርህ የሚያበቃኝ፣ ስለዚህም የኔን ትንሽነት ሳትመለከት ኢትግድፋ ለነፍሴ ብሎ ስለ እየጸለየ ነው እንደውም ያለ የእሱ በቂ እንዳልሆነ አምኖ እና ከዚህ አንጻር እንደው ለአድማጭ ተመልካቾቻችን ሰማዕታት፣ ጻድቃን ሰማዕታት አማልክት አምላክ ናቸው ማለት ሳይሆን እነሱ ስለ እሱ ባደረጉት ተጋድሎ ከኛ በቀረበ ወዳጁ ስለሆኑ በወዳጅነታችሁ አማልዱን፣ እርዱን፣ ጸሎታችሁ ምልጃችሁ አይለየን ነው እንጂ የምንለው አማልክት እንዳልሆኑ እኛም አንልም እነሱም ራሳቸውም አይሉም የሚለውን ግልጽ ለማድረግ ነው።
እሺ፣ በድጋሚ አመሰግናለሁ። ምንድን ነው እዚህ ላይ ራሱ ቅዱስ ጊዮርጊስ እኮ መጀመሪያ ላይ እንደተናገርኩት ራሱ የተናገረውና የመለሰው መልስ አለ። እነዚህ ሰዎች ቢያነቡ መልካም ነው ብዬ ነው የማስበው። አምላኮሙ ለክርስቲያን ሰብአ ተመስሎ መጽአ ኀቤየ ብላለች እኮ። አሁን በዚህ ዓለም እቺ ሴት ለእነዚህ ሰዎች ምስክር ናት፣ ላላዋቂ ሰዎች። እንዲያው እቺ ሴት ከኛ እምነት ውጭም ለሆኑ ሰዎች በቂ ናት። በጣም መልስ መልሳለች። የእነሱን ጥያቄ ነው የጠየቀ፣ ተቀድመዋል። እነዚህ መናፍቃን ቢባሉ ተቀድመዋል። አላነበቡም እንጂ ቢያነቡ ኖሮ ሴቷም ባለማወቋ አምላክ መስሏት ነበር። አምላክ መስሏት አስባ ነበረ። አይደለሁም አለ እና መልስ እኮ በቂ ቅዱስ ጊዮርጊስ እኮ መልሷል። አሁን አምላክ እንዳልሆነ የዚችን ሴት ጥያቄ የሚጠይቁ ሰዎች ናቸው ያሉት አሁን በምድር ላይ ያሉት በሙሉ ይችን ሴት የዚችን ሴት አይምሮ የዚችን ሴት ሀሳብ ነው ይዘው የሚጓዙት። ስለዚህ ከዚች ሴት መማር አለባቸው። ይህን ከጠየቁ ቅዱስ ጊዮርጊስ አንሰ ኢኮንኩ አምላከ አላ ገብረ አምላክ ብሎ ይመልሳል። እኔ አምላክ አይደለሁም፣ ተአምራት ስላደረጉ፣ ድውይ ስለፈወሱ፣ ይህም የተሰጣቸው ከክርስቶስ ነው፣ ከእግዚአብሔር ነው የተሰጣቸው። በማቴዎስ ወንጌል ምዕራፍ 10 ከቁጥር 1 ላይ እንዲህ ይላል፣ ወጸውዖሙ ለ12 አርዳኢሁ፣ 12ቱ ሐዋርያትን ጠራቸው፣ ወሀቦሙ ዘንተ ስልጣነ ይላልና ስልጣን ሰጣቸው ይላል። ተሽከርካሪ ወንበር ላይ ቁጭ ብለው ለመግዛት ሳይሆን ስልጣናቸው አጋንንት አውጽኡ ለለምጽ አንጽሑ ሙታነ አንሥኡ ድውያነ ፈውሱ ነው የሚል ስልጣኑ። የስልጣኑ ጥግ ምንድን ነው? ሌላ ቦታ ላይ ሰው ማዘዝ ሊሆን ይችላል። ሌላ ቦታ ላይ ማስተዳደር ሊሆን ይችላል። የሐዋርያት ስልጣን ግን አጋንንትን ማስወጣት፣ አጋንንትን ማባረር፣ ድውይ መፈወስ፣ ሙታንን ማስነሳት ስለሆነ ለቅዱስ ጊዮርጊስ ይሄ ኃይል ጸጋው ተሰጥቶታል። ከነሱ እንደነሱ ለሐዋርያት ከተሰጣቸው ለእሱም ተሰጥቶታልና ግን እሷ ተአምራቱን አይታ መከራ በብዙ ዓመት ውስጥ የተቀመጠ፣ በበሽታ ውስጥ የተቀመጠ ልጅ ነበራት። እሱን ሲፈውስላት አምላክ ብላው ነበረ። ሰው በስህተትም አምላክ ይላል፣ በፍቅርም አምላክ ሊል ይችላል።
ሲደረግለት ምንጊዜም እንደ አምላክ ይቆጥራል።
አዎ፣ ሰዎችን ያደንቃል፣ ያከብራል በፍቅሩና ከሱ ውጭ ሌላ ሰው የለም ብሎ ያስባል። ሲበደልም ደግሞ እንደሱ ክፉ አይነት የለም ይላልና እቺ ሴት ጠይቃለች። አምላክ አለችው፣ አይደለሁም አለ። ስለዚህ ቅዱስ ጊዮርጊስ አይደለሁም እያለ ምን አግብቷቸው ነው ሌሎች ሰዎች ነህ እያሉ አለማወቃቸው ነው እየነገሩን ያሉ እንጂ ቅዱስ ጊዮርጊስ አላለም። ጭራሽ ይህን ሀሳብ በውስጡ የለም። እኔ የአምላክ ባሪያ ነኝ ነው ያለው፣ አገልጋይ ነኝ ነው ያለው እና እንደው እንኳን ቅዱስ ነው ያላለም። የተሰጠውን ቅድስና የተሰጠውን ክብር ከሌሎቹ የተሻለ መሆኑን እንኳን አላሳየም፣ ደረጃውን አላሳየም። እኔ ባሪያ ነኝ፣ የእሱ ባሪያ የእሱ አገልጋይ ነን ያለና ስለዚህ ከቅዱስ ጊዮርጊስ መማር አለባቸው።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። መጋቤ ሐዲስ፣ ይህ ነው እውነታው፣ የቤተ ክርስቲያኑ አስተምህሮ ይህ ነው። አድማጭ ተመልካቾቻችን እየተወያየን ያለ ነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር ደግሞ ሚያዝያ 23 የሚከበረው የሊቀ ሰማዕታት የቅዱስ ጊዮርጊስ ዓመታዊ በዓል መታሰቢያ በቅዱስ ያሬድ ጣዕመ ዜማ እንዴት ተብራርቷል? ዜማውና ግዕዙ ወደ አማርኛ ሲተረጎም ምስጢሩና ሀተታው ምን ይመስላል የሚለውን ይዘንላችሁ የምንቀርብበት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ያሬድ ለማሕሌት ወቅኔያት ወባሕት።
ወደ መርጌታ ዘላለም ልምጣና ከዚቆቹ መካከል ብዙ ዚቅ ነው ያለው፣ ግን እንደው አለፍ አለፍ እያልን ለንዋየ ውስጥክሙ ላይ እና ለዝክረ ስምከ ላይ ያሉትን ዚቆች በቅደም ተከተል ይቃኙል።
በደመ ሰማዕት መዋዕያን ወበገድለ ጻድቃን ቡሩካን ተሣሃለነ እግዚኦ ለዝክረ ስምከ ከመ ሐሊብ ዘእጐልት ወከመ ወይን ዘገነት ይጥዕም ስምከ ጊዮርጊስ ሰማዕት።
እግዚአብሔር ይስጥልን። መጋቤ ሐዲስ፣ እንግዲህ በደመ ሰማዕት መዋዕያን ወበገድለ ጻድቃን ቡሩካን ተሣሃለነ እግዚኦ የሚል ነው የመጀመሪያው።
በደመ ሰማዕት መዋዕያን አሸናፊ በሚሆኑት ሰማዕታት ደምና ብሩካን ልዩ በሚሆኑት ጻድቃን ገድል አቤቱ ይቅር በለን የሚል ትርጉም ነው ያለው። አሁን እዚህ ላይ አሸናፊ የሚሆኑት ሰማዕታት ማለት እየተገደሉ መነሳት፣ እየሞቱ መነሳት ነው የምንመለከተውና ከዚህ ላይ የምንመለከተው አንድ ነቢዩ ዳንኤል ላይ ዳንኤል ሞተ ብዙ ጊዜያት በእንተ አምላኩ፣ ስለ አምላኩ ብሎ ዳንኤል ብዙ ጊዜ ሞተ ይላል። አሁን ሞት አንድ ጊዜ ነው፣ ብዙ ጊዜ ሞት የለም። ግን ለሞት የሚያበቃ መከራ ተቀበልን ለማለት ነው እና ሰማዕታት ለሞት የሚያበቃ ብዙ መከራን ተቀብለዋል። ግን መከራውን እያሸነፉ ነው የሄዱት። ስለዚህ አሸናፊዎች ስለሆኑ እየወደቁ ጻድቅሰ ይወድቅ ሰብዐ ወይትነሣእ ነው። ጻድቅ ሰው፣ እውነተኛ ሰው ሰባት ጊዜ ይወድቃል፣ ወድቆ አይቀርም ይነሳል ነውና አሸናፊ ያደረጋቸው መከራውን ታግሰው ስለ መንግስተ ሰማያት ብለው ስለሚያሸንፉ የአሸናፊዎቹን ያንተን ልጆች በሰማዕታት ደምና በጻድቃን ገድል ብለህ ይቅር በለን ነው የሚለው የመጀመሪያው ዚቅ።
ስለዚህ ጸሎታችን ወዳጆቹ እንደሆኑ፣ በእነሱ እንደማይጨክን፣ በእነሱ የተለመነው፣ ምክንያቱም ስም ሰጥቻችኋለሁ ብሏቸዋል። እግዚአብሔር ስም ሰጥቷቸዋል። በእነሱ ስም መለመንም ይቻላል ማለት ነው። በሶስተኛ ወገን መለመን ይቻላል። ለምን ቀጥታ መለመን አይቻልም የሚሉ ሰዎች አሉ። ለምን በሶስተኛ ወገን አስፈለገ? ቀጥታ ኢየሱስ ክርስቶስን አንጠይቅም? ዓለም የዳነው በብዙ ነገር ነው። አንደኛ ዓለም የወደቀውም አዳም የወደቀው በሶስተኛ ወገን ነው። አዳም የዳነውም በሶስተኛ ወገን ነው። ምክንያት የሆነው ሰይጣን ራሱን ችሎ አዳምን አላሸነፈውም፣ በእባብ በኩል ነው። እግዚአብሔርም በቀጥታ አይደለም፣ በመለኮቱ አይደለም የመጣው፣ በስጋ በኩል በድንግል ማርያም በኩል ነው መጥቶ ያዳነው። እና ስለዚህ በቀጥታም እግዚአብሔር ይችላል። እንደገና ደግሞ ወዳጆቹ ስለሆኑ በሰማዕታት ደም ላንተ ብሎ ስለተጋደሉት፣ ላንተ ብሎ ብዙ ነገር ዋጋ የስጋን ዓለም ደስታን ትተው ላንተ ብሎ በተሰደዱትና መከራን በተቀበሉ በሰማዕታት በወዳጆች ስም ብለህ ይቅር በለን ነው የሚለው አንደኛው። ሁለተኛው ዚቅ ደግሞ ከመ ሐሊብ ዘእጐልት ወከመ ወይን ዘገነት ይጥዕም ስምከ ጊዮርጊስ ሰማዕት ነው የሚለው። እንደ ጊደሮች ወተት፣ እንደ ገነት ወይን ይጥዕም ስምከ ጊዮርጊስ ሰማዕት፣ ጊዮርጊስ ሰማዕት ስምህ ይጣፍጣል ነው የሚለው። የጊደር ወተት ለየት ይላል። ከሁለት ሶስት ከወለደችው ላም ይልቅ የጊደር ወተት በጣም ወፍራም ነው፣ ደስ ይላል። እንደገና ደግሞ ገና ስትወልድ እንደ ቂጣም ተደርጎ ተጋግሮ ይበላል እና በጣም ጣፋጭ ነው፣ ወፍራም ነው። ለዚህም ነው ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሴሰየ፣ እፎ ተሴሰየ ሐሊበ ከመ ሕፃን ማለት ይላልና ሐሊብ ምንድን ነው? እንዴት ተሴሰየ ይባላል? ወተት እንግዲህ የሚጠጣ እንጂ የሚበላ አይደለም። ግን ለሕፃናት ምግባቸው ነው። እንደ ምግብ ነው የሚበሉት፣ እንደ ውሃ ይጠጡታል፣ እንደ ምግብ ይበሉታል። እና ይሄኛው የሚጣፍጥ መጠጥ የሚሆን ምግብ የሚሆን ወፍራም ነው፣ ደስ የሚል ነገር አለው። የጊደር ገና የወጣቷ ማለት ነው። ከመ ወይን ዘገነት ደግሞ የሚላል እና የገነት ወይን የሚባል አለ። ገነት ውስጥ ቅዱሳን የሚመገቡትና እንደዚህ አይነት ጣፋጭ ፍሬ የለም እስከ ማድረስ መዓዛው ሽታው እስከ 7 ቀን ይቆያል ይላሉ። እንኳን የገነት መዓዛ አረብ ሀገር የመጣ ሽቶ እንኳን አንዳንድ ጊዜ አይጠፋም፣ እስከ 7 ቀን ሊቆይም ይችላልና ሊፍት ላይ ስትሄድ ራሱ አንዳንድ ሽቶዎች ሊፍቱ ላይ የሄዱ ሰዎች እንኳን ማን እንደሄደ ያውቅበት አጋጣሚ አለ። እና ይሄ ወይን 7 ቀን ይቆያል። ጣፋጭ ነው በጣም፣ ዲዛይኑ የተምር አይነት ነው ይላሉ ሊቃውንቱ ሲናገሩ፣ በጣም ጣፋጭ ነው። እና ጊዮርጊስ ስምህ እንደዚያ ነው የሚጣፍጠው ነው የሚለው። እና ጊዮርጊስ በጣም ጣፋጭ ነው። ለዛች ድሃ እንዴት አይጣፍጣት? አሁን በቤቷ ምሰሶውን ያለመለመላት ሴት የቅዱስ ጊዮርጊስም ጣፋጭ ነው ለሷ። ለዚህም ነው ጣዕሙ ወታእምሩ ከመ ኄር እግዚአብሔር አለ። እግዚአብሔር ጣፋጭ እንደሆነ ቅመሱ ይላል እና ጣፋጭነቱን ከቀመስን ካወቅነው ጣፋጭ እንደሆነ እንመሰክራለን። ምክንያቱም የክርስቶስን ፍቅር ካየን ካወቅን መመስከር እንችላለን። እና ቅዱስ ጊዮርጊስም ብዙ ድነት ላደረገላቸው ከመከራቸው ለፈወሳቸው ሰዎች ይህን ስም ይጠቀሙታል። እኛም ጭምር ቅዱስ ጊዮርጊስ ሰማዕት፣ ታላቁ ሰማዕት የሀገራችንም ጭምር ባለውለታ ነው። በተለይም ብዙ ጦርነቶች እንኳ ሲነሱ ቅዱስ ጊዮርጊስ ታቦቱ ይዞ ይኬዳልና ድል ሲያደርግ የድልን ጣዕምነት እናየዋለን። ቅዱስ ጊዮርጊስ ስሙ ሲነሳ አሸናፊነቱን እንመለከታለን። እና ስለዚህ እንደዛ እንደ ወይንና እንደ ወተት ስም ይጣፍጣል የሚል ትርጉም ነው የሚሰጠን።
እውነት ነው መጋቢ ሐዲስ። እንዲያውም በተለይ ደግሞ ለኢትዮጵያውያንና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የቅዱስ ጊዮርጊስ ፍቅርና ስም ከቅድስት ድንግል ማርያም ቀጥሎ ለየት ያለ እይታ አለው። አንዱ ምንድን ነው? የኢትዮጵያ አልፎ የአፍሪካ ድል የሆነው የአድዋ ድል በቅዱስ ጊዮርጊስ ታቦት ይዘው አባቶቻችን ፈረንጆችም ሳይክዱ ነጮቹ በፈረስ ላይ ሆኖ በጦር የሚወጋን አለ ብለው ራሳቸው እስከ መመስከር ድረስ የመሰከሩበት ስለሆነ ቅዱስ ጊዮርጊስ ለኢትዮጵያውያን ለየት ያለ ፍቅርና ክብር ያለው የኢትዮጵያ ሕዝብ ማለት ነው፣ የኦርቶዶክስ እምነት ተከታይ የሆኑትና ከዚህ የተነሳ እውነት ነው እጅግ የሚጣፍጥ ስሙ የሚጣፍጥ ለድላችን ለቅኝ ግዛት ነፃ ለመውጣታችን ትልቁን አስተዋጽኦ ያደረገ ሰማዕት፣ በሃይማኖቱ ብቻ ሳይሆን እንደ ኢትዮጵያም ደግሞ ለየት ያለ ትርጉም የሚሰጠው ታላቅ ሰማዕት ነውና ከቅዱስ ጊዮርጊስ በረከት ሁላችንም ያሳትፈን ነው የምንለው። እንደው በነገራችን ላይ መጋቢ ሐዲስ የዛሬው ዕለት እንግዲህ ሊቃውንቱ የሚያውቁትና የሚረዱት ቢሆኑም ምዕመናን ደግሞ በዚያው ልክ ያው በ23 ጊዮርጊስ መሆኑ እንጂ ምን የሆነበት ወይም የምን ቀኑ እንደሆነም ላይረዱ ስለሚችሉ እንደው ለመሆኑ ይህ ዕለት ምን የሆነበት ነው ቅዱስ ጊዮርጊስ?
ያሬድ ለማሕሌት ወቅኔያት ወባሕት።
ቅዱስ ጊዮርጊስ አምላካችን መድኃኒታችን ኢየሱስ ክርስቶስ 7 ዓመት ጽኑ ተጋድሎ ትጋደላለህ፣ ሶስት ጊዜ ትሞታለህ፣ በአራተኛው ግን እኔ እቀበልሃለሁ፣ ሰራዊት የሰማይ ሰራዊት መጥተው ይቀበሉሃል ብሎ ቃል ገብቶለታል። እና ሶስቱን ሞቶች ፈጸማቸው። የመጀመሪያው ቅድም እንዳልኩት አንደኛው በመጋዝ ተሰንጥቆ ከሁለት ተሰንጥቆ አመድ ሆኖ ተቆልቶ አመድ ሆኖ የተቀበረበት ነው። እዚያ ተነሳ። ሁለተኛው ደግሞ እንደዚሁ በእሳት ምጣድ ላይ አድርገው ቆልተው አመድ አድርገው በደብረ ኤድራስ ተራራ ላይ ጥር 18 ቀን በነፋስ የበተኑት ቀን ነው። ሌላው በመንኮራኩር ስጋ መፍጫ ፈጭተው እንደዚሁ የሞተበት እና የተነሳበት ነው። በዳዋ ቤት የታሰረበት ህዳር 7 ቀን በዳዋ ቤት ታስሮ አምደ ወርቁን ያለመለመበት ቀን ሲሆን ጥር 18 ደግሞ በደብረ ኤድራስ ተራራ የተበተነበት ስጋው ወዘረው ስጋው ይላል። ቀጥሎ የምናገኘው ነገር አለ ሲሆን ዛሬ ግን በዛሬው ዕለት የመጨረሻዋን የተጋድሎውን ክብር ፍጻሜ ያገኘበት ቀን ነውና አክሊልም የሚያገኝበት ቀን ነው። ምንድነው ሰባት አክሊል የሚሉ ሰዎች አሉ። አሁን ሊቃውንቱ ምንድነው 7 ዓመት ታግሏል፣ 7 ዓመት ተጋድሎ አድርጓልና ሰባት አክሊል ወርዶለታል ይላሉ። ሰባት አክሊል ለሰባት ተጋድሎች አክሊል ይሰጥሃል ነው። በጠቅላላ አድርጎ ምንድነው እያንዳንዱ አክሊል የተባለበት ምክንያት ስለ ክህነት፣ ስለ መምህርነት፣ ስለ ተጋድሎ፣ ስለ ንጽህና፣ ስለ ድንግልና እስመ ሁልቁ ሰባቱ ፍጹም ውእቱ በኀበ ዕብራውያን ስለሚል 7 ቁጥር ፍጹም ነው በዕብራውያንና 7 ዓመት የተጋደለበት ለዚህ ሲባል ለሰባቱ ተጋድሎ አክሊል ተሰጠ ነው እንጂ ሰባት አክሊል አይደለም። ለሰባቱ ዓመታት ተጋድሎ ለሰባቱ እንትኖች ለንጽህና፣ ለቅድስና፣ ለድንግልና፣ ለመምህርነትህ አክሊል ተሰጠ ተብሎ ሐዋርያት በሐዋርያት ሥራ ምዕራፍ 5 ቁጥር 41 ላይ ወፁ እንዘ ይትፌሥሑ ይላል። ቅድመ አውድ እየተደሰቱ ወጡ። ተገርፈው እስር ቤት ገብተው ተገርፈው ሲወጡ እየተደሰቱ እየወጡ ነበር። ማለት የክርስቶስን መስቀል እያሰቡ ስለሚያስቡት ከዚያ አይበልጥም ቢያንስ እንጂ ብለው ስለሚያስቡ ቅዱስ ጊዮርጊስም ሰይፉን ሲያስብ እንዲህ አለ። በቃ ደስ ብሎት ፈገግ እያለ አንድ ነገር ብቻ ለምናችኋለሁ አላቸው። አንድ ነገር ብቻ ለምናችኋለሁ ብሎ ጥያቄ ጠይቋል ገዳዮቹን። አንዴ ልጸልይ አለ። ጸለየና ከጸለየ በኋላ ቅዱስ ጊዮርጊስ በዛሬዋ ሚያዝያ 23 ቀን በሚያርፍበት ሰዓት አንድ ጸሎት ጸልየዋል። ልክ እንደ ነቢዩ ኤልያስ ማለት ነው። ነቢዩ ኤልያስ 450 የሐሰት ካህናትን አስገድሏል በጸሎቱና ይሄ ሶምሶን ደግሞ በሞቱ በሕይወቱ ካሸነፈ ይልቅ በሞቱ አንድ ጊዜ ልጸልይ ብሎ ለትብጻእ ነፍሴ ምስለ ኢሎፍላውያን ከኢሎፍላውያን ጋር ነፍሴ ትውጣ ብሎ እየተዝናኑ ጠላቶቹ እየተዝናኑ በሶምሶን ላይ እየሳቁበት በነበረበት ሰዓት አንድ ጊዜ ምሰሶውን ሲመታው እዛ ውስጥ የነበሩት በሙሉ ወድመዋል፣ ሙተዋልና ቅዱስ ጊዮርጊስም አንድ ጊዜ ልጸልይ አለ። ወጸለየ ጊዮርጊስ ወደፊት እናገኘዋለን። ጸለየና በእሳት እሳት ወርዶ አቃጥሏቸው ጠላቶቹ ከሞቱ በኋላ እነዚያ ገዳዮቹ ምንድን አላቸው? የምትፈልጉትን አድርጉ ብሎ ፈገግ እያለ እየተደሰተ የተቀበለው መከራና ፍጻሜውን ያገኘበት ቀን ነው።
እውነት ነው። እንዲያውም በሌላ ድርሰቱ ላይ እንዲያው ሁሉንም ቃለ እግዚአብሔር ማዳረስ ስለሚገድበን እንጂ እንዲያውም የኔታ እንደሚያውቁት ውግረተ አይባን ይመስሎ ሐሰረ እሳተኒ ማየ ባሕር ቆሪረ የሚላል አይደለ? አሁን እሱ እንዳሉ ነው። በድንጋይ እየተደበደበ ልክ ገለባ ደረቅ ገለባ ሰውነቱ ላይ ያረፈ ያህል እያየ ያን የክርስቶስን መከራ የሞት የቀራንዮ በሕሊናው ሁሌም ስለማይለይ በሱ የሚደርሰው በድንጋይ እየተደበደበ ገለባ የሚያርፍበት እስኪመስል ድረስ በእሳት ደግሞ እየተጣለ ልክ እንደ ሶደሬና እንደ ላንጋኖ በመዝናኛ ውሃ እንደገባ ያህል ይሰማው ነበር። የእግዚአብሔር ኃይል ስላልተለየው የእግዚአብሔር መከራ በሕሊናው በአእምሮ ላይ ተቀርጾ ስለሚታየው እንደዚህ እያለ ነው ሊቁም የደረሰለትና ትክክለኛ ነው። በደስታ ነው። እኛ እንቅፋት እንኳን ቤተክርስቲያን ተሳልመን ስንመጣ እንቅፋት ከመታን ምን አድርጌ ነው መድኃኔዓለም ነው የምንለው። እነሱ ግን እንደዚህ አልነበረም። እና አድማጭ ተመልካቾቻችንም ከሰማዕታት ተጋድሎ እነሱን እንደው ሙጥኝ ብለን ከፈጣሪያችን አማልዱን የምንል ከኛ በተሻለ ተጋድለው ለተሻለ ክብር ስለበቁ ነው እና ይህን ሊረዱ ይገባል። እዚህ በመቀጠል እንግዲህ ያው ምልጣኑን ደግሞ የኔታ ይቃኙልንና ወደሚቀጥለው ምልጣኑን አስመላለሙን አያይዘው ይቃኙልን።
ዮም ተጽሕፈ እምነገሥት ክላሌሁ በመጥባሕት ለጊዮርጊስ ሰማዕት። ጸለየ ጊዮርጊስ ወአውዐዮሙ በነበልባል አማን ኃያል ገባሬ ኃይል ተንሥአ መድኅን ክብረ ቅዱሳን ቤዛ ኩሉ ዓለም ተንሢኦ ሰዐሮ ለጣዖት ወለመልአከ ሞት ሰቀልዎ ዲበ ዕፅ ከመ እቡስ ማእከለ ክልኤ ፈያት። ተንሥአ ወልድ በሣልስት ዕለት ትንሣኤሁ ገብረ በሰንበት ወይቤ ፈያታዊ ዘየማን በትንሣኤከ እግዚኦ ተዘከረኒ መንክረ ገብሩ አይሁድ ወዕጹበ መከሩ በትንሣኤሁ ለጸላኢ ቀተሎ።
እግዚአብሔር ይስጥልን መሪጌታ ዘላለም። እንግዲህ መጋቢ ሐዲስ እሳቸው በዜማውን ያሰሙንን እርስዎ ደግሞ ያብራሩልናል። በነገራችን ላይ ለአድማጭ ተመልካቾቻችን ግልጽ እንዲሆን በተለይም ሊቃውንቱ እንዲያው ዛሬ ዳግሚያ ትንሣኤ ነው፣ እንዴት የሚያዝያ ጊዮርጊስን ቀለም ያሰሙናል ብለው እንዳይሰናከሉብን፣ ያው ሊቃውንቱ በተለይ እንደምትረዱት በዳግም ትንሣኤ የትኛውም ወርሃዊም ሆነ ዓመታዊ በዓል ቢውል የሚቆመው ስብሐተ እግዚአብሔር ያው የትንሣኤ ቀለም መሆኑ ግልጽ ነው። የሆነ ሆኖ ግን በዓመት አንድ ጊዜ የሚገኝ ቀለም ስለሆነ ይህንንም እንደው አስታውሶ ማለፍ ተገቢ ነው በሚል ነው እንጂ ማሕሌቱ ላይ የሚባለው ወይም በዳግም ትንሣኤ እሁድ የሚቆመው ይሄ ነው ማለታችን እንዳልሆነ እንድትረዱልን በአክብሮት ለማሳሰብ እንወዳለን። መጋቢ ሐዲስ ባሕረ ጥበብ እንግዲህ ምልጣኑን የኔታ ቃኝተውልናል። የምልጣኑ ትርጉምና ምስጢር ምን ይመስላል የሚለውን ለአድማጭ ተመልካቾቻችን።
ተጽሕፈ እምነገሥት ክላሌሁ በመጥባሕት ለጊዮርጊስ ሰማዕት ነው የሚለው። የጊዮርጊስ በመጥባሕት በሰይፍ የመቆረጥ ነገር ከነገስታት ተወሰነ ነው የሚለው። ተወሰነ ወይም ደግሞ ተጻፈ፣ በነገስታቱ ዘንድ እንዲገደል የተወሰነበት ቀን ነው እና በ23 ተጽሕፈ፣ ዮም ተጽሕፈ እምነገሥት ክላሌሁ የመቆረጡ ጉዳይ ለጊዮርጊስ ሰማዕት እንዲቆረጥ በሰይፍ እንዲሰየፍ ነገስታቱ ወስነው እነሱም እየጸለዩ እንትን እየተዝናኑ ነበር። አሁን በሰው መሞት መደሰት ምግብ ተዘጋጅቶ ቤተ መንግስት ውስጥ እየተደሰቱ ነበር እና እዚያ በኋላ እነሱ ደስታቸው ቅዱስ ጊዮርጊስ ሞተ ብለው ወስነዋል፣ እንዲሞት ወስነዋል። ከወሰኑ በኋላ ደግሞ ምግብ አዘጋጅተዋል። የቅዱስ ጊዮርጊስን ሞት እየተጠባበቁ ቅዱስ ጊዮርጊስን ጸለየ። ቅዱስ ጊዮርጊስ ወአውዐዮሙ በነበልባለ እሳት፣ በነበልባል። ለሰባው ነገስት ግን እነሱ የጊዮርጊስን ሞት እየተጠባበቁ፣ ወስነው እየተጠባበቁ እየተዝናኑ ባሉበት ሰዓት ቅዱስ ጊዮርጊስ ቅድም እንዳልኩት አንድ ጊዜ እድል ስጡ ያላቸው ሰያፊዎቹን ቆራጮቹና ልጸልይ ያላቸው። ጸሎት ለብዙ ነገር ይጠቅማል። በነገራችን ላይ ለመግደልም አይተነዋል። ነብዩ ኢሳይያስ፣ ነብዩ ኤልያስ ጸሎት ጸልየዋል። ስለዚህ ቅዱስ ጊዮርጊስም ጠላቶቹን ለማሸነፍ ጸሎት ጸልየዋል እና ልጸልይ ነው ያለው። ጸሎቱ ደግሞ ምንድን ነው? 70 ነገስት የሚያጠፋበት ጸሎት ነው የጸለየው። እሳት ከሰማይ እንዲወርዱ ነው የጸለየው እና ወአውዐዮሙ በነበልባል። የጊዮርጊስ ጸሎት ጠላቶቹ የቅዱስ ጊዮርጊስን ሞት ሲጠብቁ ቀድመውት ሞቱ። የእሱንም ሞት ማየት ሲፈልጉ የእነሱን ሞት ቀድሞ አየ። እነሱ ከሞቱ በኋላ ነው ቅዱስ ጊዮርጊስ የሞተውና የፈለጋችሁትን ከዚህ በኋላ አድርጉ ብሎ ሰባው ነገስታት ብዙ ነገር ብለውታል። መጀመሪያ ላይ ቅድም እንዳልኩት ብዙ ነገር፣ በመጀመሪያ በአንተ አምላክ ለማመን እንፈልጋለን እና 70 ወንበር አለን። 70 ወንበር ማለት እንግዲህ ሚኒስቴሮች እንደማለት ነው። የመሳፍንት ዘመን ስለሆነ ወንበር አላቸው እንደ ፓርላማ ምክር ቤት። ወንበራችን አለምልም ብለውት ነበር። አለመለመ፣ አላመኑበትም። ሁለተኛ እስኪ ሙታን የምታስነሳ ከሆነ በአምላክህ እውነተኛ አምላክ እንደሆነ እናምንበታለን አሉ። አስነስቶ አሳያቸው። ቅድም እንዳልነው ግን በምታት ነው ያስነሳ እያሉ ቀለዱ። በምታት ነው ያስነሳ ብለው አትናቴዎስንም የወሰዱት መርዝ እንዲያጠጣው በዚህ የተነሳ ነውና እነሱ ቅዱስ ጊዮርጊስ እንዲሞት ወስነው ጽፈው ተስማምተው ድግስ ሁሉ ተዘጋጅቶ የደስታቸውን ፊሽካ ለመንፋት ማለት ነው። ግን እሱ ጸለየ። ከጸለየ በኋላ ሰባው ነገስታት በእሳት ተቃጥለው ሞቱ። ቅዱስ ጊዮርጊስ ግን ያው ከዚህ በኋላ የመጨረሻው ስለሆነ ከእግዚአብሔር ጋር ስለተነጋገረ በአራተኛው ሰዓት እኔ በአራተኛው ሞት ብዙኃን የሰማይ ሰራዊት ይመጣሉ ተብሎ ስለነበረ እዚያ ሰያፊዎቹ መጥተው ቆረጡት። ግን ቅዱስ ጊዮርጊስ እዚህ ላይ ጠላቶቹን አጥፍቶ ነው የሞተው እና ብዙ ሰዎችንም አድኗል። በዛ ሰዓት እሱ ሲሞት ዝም ብሎ አይደለም የሞተው። ነገስታቱ ሲሞቱ ብዙ ይመለከቱ የነበረ የቅዱስ ጊዮርጊስን ተአምር ይመለከቱ ነበር። ብዙ በሺህ የሚቆጠሩ ምእመናን አምነዋል። እነሱ ሞቱን ሲጽፉ ግን የራሳቸውን ሞት አላወቁም። እስመ ኢየአምር ሰብእ ዘይመጽእ ላዕሌሁ የሚለው ነብዩ እና የራሳቸውን ሞት ሳያውቁ በሰው ላይ እንደወሰኑ የሚያሳይ ነው። ሁለተኛው እስመ ለዓለሙ ተንሥአ መድኅን ክብረ ቅዱሳን ቤዛ ኩሉ ዓለም ተንሥኦ ሰዐሮ ለጣዖት ወለመላከ ሞት እያለ ነው የሚሄደው። ተንሥአ መድኅን፣ መድኅን ክርስቶስ ተነሳ። ቅድም እንደተባለው እንግዲህ አሁን እያልን ያለው ስለ ቅዱስ ጊዮርጊስ ነው እየተናገርን ያለ ነው። ተንሥአ መድኅን ስንል ደግሞ መድኅን ደግሞ ክርስቶስ ነው። ወደ እግዚአብሔር ነው የምንመጣው። የሚቆመው ቃለ እግዚአብሔር የክርስቶስ ነው። ምክንያቱም ወላጆች ባሉበት መካከል ውስጥ ልጆች አሉ። ለወላጆች የተገዛው ምግብ ለልጆችም ይገዛል። ቃለ እግዚአብሔር የእግዚአብሔር ቢባል አንዳንድ ቦታ ላይ የሚገባ አለ። ዕለቱን በተመለከተ የሚገባ አለና ቤዛ ኩሉ ዓለም የዓለም ቤዛ የቅዱሳን ክብር የሆነው ክርስቶስ ተነሳ። ተነስቶም ጣዖትን ሻረው፣ ሰዐሮ ለጣዖት ወለመላከ ሞት፣ መላከ ሞትንም ደመሰሰው ብሎ ሰቀልዎ ዲበ ዕፅ ከመ እቡስ ማእከለ ክልኤ ፈያት፣ እንደ በደለኛ እንዳጠፋ ሰው ከሽፍታዎች መካከል፣ ከሁለት ሽፍታዎች መካከል ሰቀሉት ይልና ተንሥአ ወልድ አመ ሣልስት ዕለት ትንሣኤው ገብረ በሣልስት፣ ትንሣኤው ገብረ በሰንበት፣ ኖ ወልድ በሶስተኛው ቀን ተነሳ፣ ትንሣኤውንም በሰንበት አደረገ ይልና።
ያሬድ ለማሕሌት ወቅኔያት ወባሕት።
ወይቤ ፈያታይ ዘየማን በትንሣኤከ ተዘከረኒ ብሎ መከሩ መንክረ ገብሩ አይሁድ ወዕጹበ መከሩ በእንተ ትንሣኤሁ ለጸላኢነ ቀተሎ ነው የሚለው። ይህ ማለት ምንድን ነው የሚለው? ጌታችን መድኃኒታችን ኢየሱስ ክርስቶስ የቅዱሳን ክብር እንደሆነ፣ የዓለም ቤዛ እንደሆነ ተነስቶ እዚያም በኋላ ደግሞ ጠላት ዲያብሎስን ድል አድርጎ፣ ጣዖት የተባለውን ጠላት ዲያብሎስን ድል አድርጎ መልአከ ሞትም ይለዋል፣ ሙስና መቃብርን አጥፍቷል። አስተኀፈረ ኃጢአተ፣ ኃጢአትን አሳፈረ፣ ሞትን ገደለ፣ መርገምን አጠፋ ብሎ ቅዱስ ጳውሎስ እንደተናገረው መልአከ ሞት ይለዋል እና መልአከ ሞት ሞትን ሁሉ የሞት አለቃ የነበረውን ዲያብሎስን እሱን ገሎ ጣዖትን ሽሮ በሶስተኛው ቀን እንደተነሳ፣ ትንሣኤውንም በሰንበት እንዳደረገ እና አይሁድም በጣም ጭንቅ የሆነ ምክር እንደመከሩ፣ ምክንያቱም ለእነሱ ጭንቅ የሆነ ምክር ነው። እንዴት በአምላካቸው ላይ አይሁድሰ መድኃኒቶሙ ቀተሉ፣ እንዴት ጌታቸውን መድኃኒታቸውን እንደገደሉ በእሱ ላይ እንደመከሩ የሚያሳይና እሱም ጠላትን እንደገደለ የሚያሳይ ነው። በዚህ ላይ ከቅዱስ ጊዮርጊስ ጋር ምን ያገናኘዋል? ትንሽ እንዲያው ለምንድን ነው ትንሣኤ እንኳን ቢቆምም ሊቃውንቱ ግን አንዳንድ ጥቅሶችን ይወስዳሉ። አንደኛ ሰዓሮ ለጣዖት የምትለዋን ፈልገዋታል። ወለመልአከ ሞት የምትለዋንም ፈልገዋታል። ተንሥአ የሚለውም ያስፈልጋል። አሁን ተንሥአ የሚለው ምንድን ነው? ቅዱስ ጊዮርጊስ ሶስት ጊዜ ከሞት ተነስቷል። ምንም እንኳ ትንሣኤው የተለያየ ቢሆንም ከሞት እየተነሳ ቢያርፍም የክርስቶስ ትንሣኤ በኩረ ትንሣኤ የመጨረሻ ትንሣኤ ነው። የቅዱስ ጊዮርጊስን ከሞት እየተነሳ ቅድም እንዳልነው ብዙኃ ዳንኤል ሞተ ብዙኃ ጊዜያተ፣ ብዙ ጊዜ በመከራ እየሞተ ቢነሳም ትንሣኤ የምትለዋ ሀሳብ ተነሳ የሚለውን ቋንቋ ስለምጠቀሙ የጊዮርጊስን ትንሣኤ ለማሳየት ነው። እየተነሳ ምን ያደርግ ነበር ነው። ቅዱስ ጊዮርጊስ ደግሞ ሶስት ጊዜ ሲነሳ ሲሞት ሲነሳ ምን ያደርግ ነበር ሲል አንደኛው ገለው ሲነሱ በዚያ የተነሳ በጣም ብዙ ሰዎች ያምኑበታል። አሁን ተከታዩ ይበዛል። ተከታዩ ይበዛልና የመጨረሻው ላይ ግን ሰዓሮ ለጣዖት የሚለውን ቅድም የመበለቷ ልጅ የኔ ነው ብሎ ነበር ቅዱስ ጊዮርጊስ። የኔ ነው ያለበት ዋና ምክንያት መልእክት ሊያዘው ይፈልጋል። አጵሎስ የሚባል ጣዖት ነበረ። ነገስታቱ ሁሉ የሚያስገብራቸው፣ ነገስታቱ ሁሉ የሚያምኑበት ነበረና የመጨረሻዋ ሰዓት ላይ ቅዱስ ጊዮርጊስ ይህን ብላቴና ነው የላከው። ጣዖቱን ና በለው ነው ያለው። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በስቅለቱ ሰዓት ኤሎሄ ኤሎሄ ብሎ ሲለምን ሰይጣን ሩቅ ብእሲ መስሎ ቀርቦ ነበር። በስጋ በኩል መስሎት መለኮቱን አላወቀም። እና እዚህም ቅዱስ ጊዮርጊስ ያለ አልመሰለውም መሰለህ አጵሎስ የሚባለው በዚያ ላይ የነበረው ጣዖት እዛ ያን ጣዖት አንተ ማን ነህ ብሎ በሕዝቡ ፊት ጠየቀው ቅዱስ ጊዮርጊስ። ሕፃኑ ነው እንግዲህ የመበለቷ ልጅ ና ያለው። አንተ ማን ነው ሲለው አምላክ ነህ እያለ ነው። አምላክ ነህ እያለ ነገስታቱ ይገብሩለታል፣ ብዙ ሰዎች ይከተሉታል። ግን በዚያ ሰዓት ቅዱስ ጊዮርጊስ የጣዖቱን ድክመት ለማሳየት መጣ። ጣዖቱንም ወደ መቃብር ከተተ ነው የሚለው። ሲያማትብበት ወደ መቃብር ከተተው፣ ወደቀ፣ ተሰባበረ ይልና ስለዚህ ሰዓሮ ማለት ጣዖቱን ነው የሻረው። ከዚያ በኋላ ያ ሕዝብ አላመነም፣ በዚያ ጣዖት አላመነም። አምኖ ተጠምቆ በቅዱስ ጊዮርጊስ አምላክ ነው ያመነው። ወለመልአከ ሞት ማለት ደግሞ በዚያ ውስጥ ሆኖ ብዙ ሰዎችን ያስገድል ነበር። ያ መልአከ ሞት የሚባለው በጣዖቱ ላይ የነበረው መልአክ ያስገድል ስለነበረ ያን ቀን ያስወገደበት ቀን ስለሆነ እችን ፈልገው ይመስለኛል ሊቃውንት እዚህ ላይ የወሰዱትና ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ነገር ከቅዱስ ጊዮርጊስ ጋር የወሰዱት እሱ ነው። ሌላው ንጽጽር ምንድን ነው? የኔ ነው ካለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ግብጽ በሚሄድበት ሰዓት ጥጦስ አሽኮኮ ብሎ አሻግሮታል ይላሉ ሊቃውንት። እና የኔ ነህ ብሎ ቃል ገብቶለታል ይላሉ። ስለዚህ የኔ ነህ ያለው እዚያ ላይ ስራ እየሰራ ነበር። እዚህ ጥጦስም ተዘከረኒ ብሏል። አሁን በዚህ ሰዓት በትንሣኤከ ወይቤ ፈያታዊ ዘየማን በትንሣኤከ ተዘከረኒ፣ አሁን እግዚኦ ተዘከረኒ ብሏልና ይሄን ያለበት ዋና ምክንያት እሱ በትንሣኤከ ነው ያለው። አሁን ገና በቃ ሰኞ እሁድ እንደምነሳት ሁሉ ያመነ ሁሉ ነው ያወቀ ሁሉ ነው የሚመስለው። ሊቃውንት ተዘከረኒ በውስተ መንግሥትከ ይላሉ። ዓለምን ለማሳለፍ ስትመጣ እና ወንጌሉም ይላልና ዓለምን ለማሳለፍ ስትመጣ ነው። ክርስቶስ ግን የመለሰለት ዮም ትሄሉ ምስሌየ ነው ያለው። ዛሬ ከኔ ጋር ነው ያለው። ያ ብላቴናም ሲያስነሳው ቅዱስ ጊዮርጊስ ይሄ ልጅ የኔ ነው ነው ያለው። ስለዚህ ስራ ሊሰራበት ፈልጎ ነበር እና ጥጦስ የኔ ነው እንደተባለ ሁሉ ያ ብላቴና የኔ ሁሉ በጥጦስ በኩል ገነት እንደተከፈተ ሁሉ የዚህም ሕፃን የነዚያን ሕይወት እንዲስተካከል ያደረገ ብላቴና ነውና ተንሥአ መድኅን። ስለዚህ ቅዱስ ጊዮርጊስን ከክርስቶስ እንትን ጋር ያያያዙት ተንሥአን ለመውሰድ፣ ሰዓሮን ለመውሰድ፣ መላሞከ ሞትን ለመውሰድ ነው። እና አይሁድ መከሩ የሚለውም በክርስቶስ ላይ እንደመከሩ የሞት ምክርን መከሩ፣ ለእነሱ መድኃኒት የሚሆናቸውን ምክር መከሩ። ግን ለእነሱ እንዴት መድኃኒቱን ሰው ይሰቅላል? መድኃኒቱ እንዴት የሚድንበትን መድኃኒት መጣል ማለት ጭንቅ ነው። ይሄ እጹብ ድንቅ የሚያሰኝ ነገር ነውና ስለዚህ ለአይሁድ የአይሁድ ምክር ለእኛ የሕይወት ምክር ነው። በሌላ ቋንቋ ጥሩ ነገር መክረው ለማለት እንችላለን። ምክንያቱም እንገድላለን ሲሉ ድነናል። ለእኛ መንክር ነው የዳንበት ነገር ድንቅ ነገር ነው የተደረገልን። ምክንያቱም በክርስቶስ ሞት እኛ ሕይወትን አግኝተናል፣ ለእነሱ ደግሞ ሞትን አግኝተውበታል። እና ስለዚህ በክርስቶስ በኩል ጭንቅ ነገር መከሩ፣ ለእኛ ደግሞ እጹብ ነገር አደረጉልን ማለት ነው። እጎዳለሁ ብሎ ሲያስቡ መልካም ስላደረጉልን እንግዲህ እጹብ የሚለው ነገር ሁለት ነገር ያገለግላል።
በጭንቀትም የሚገርም ነው በጣም ብሎ ዘግናኝ ነገር ሲፈጸም እንደ መደነቅ እና የሽሙጥ ሳቅ አለ፣ የሀዘን ሳቅ አለ፣ የደስታ ሳቅ አለ። እንደዚህ መንክር የአድናቆት አይደለም፣ የማዘን አይነት ነው። በሌላ በኩል ግን እኛን ሕይወት ያገኘንበትን ምክር ስለመከሩ ይህን ይመለከታል፣ ይህን ይመስላል።
መልካም መልካም፣ እግዚአብሔር ይስጥልን። ተመልካቾቻችን እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር ሚያዝያ 23 የሚከበረውን የሊቀ ሰማዕታት የቅዱስ ጊዮርጊስን ዓመታዊ በዓል ምክንያት በማድረግ ኢትዮጵያዊ ሊቅ ቅዱስ ያሬድ ከቅዱሳን መጻሕፍት ቀምሞና አዘጋጅቶ በዓለ ትንሣኤውንም የሰማዕቱንም ክብር በአንድ ላይ አጣምሮ ያቀረበበትን ምስጋና ትርጉሙና ምስጢሩ ምን ይመስላል የሚለው ወደ እናንተ ይዘንበት የምንቀርበው መርሃ ግብር ነው። ለዕለቱ ደግሞ እውቀታቸውን ሊያካፍሉ እነዚህ ስቱዲዮአችን ድረስ የተገኙት መጋቤ ሐዲስ ባሕረ ጥበብ አዱኛ የሐዲሳትና የቅኔ መምህር ናቸው በትርጉሙ፣ እንዲሁም ደግሞ መርጌታ ዘላለም ይዘንጋው የድጓ መምህር ናቸው። እሳቸው ደግሞ በዜማው አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ያሬድ ለማሕሌት ወቅኔያት ወባሕት።
መምህር እንግዲህ ለዕለቱ ከያዝናቸው ወይም መረጥ መረጥ አድርገን ከምንወያይባቸው ርዕሰ ጉዳዮች የመጨረሻው ሰላም ነውና ያው ሁሌም ቃለ እግዚአብሔር ሲጀመርና ሲጠናቀቅ በሰላም ስለሆነ የቅዱስ ያሬድ ድርሰት ሰላሙን ይቃኙልና ወደ መጋቢ ሐዲስ እንሄዳለን።
ተሣሃልከ እግዚኦ ምሕረከ ሃሌሉያ። ሰአል ለነ ጊዮርጊስ እግዚአብሔር ወጸሊ በእንቲአነ። ዐረድዎ ገመድዎ ወዘረዉ ሥጋሁ ከመ አመድ ወወሰድዎ ኀበ ሰብአ ነገሥት ረገጸ ምድረ አባ ጊዮርጊስ አንሥአ ሙታነ በሰላም ዐደወ መንግሥተ ክብር ወረሰ።
እግዚአብሔር ይስጥልን። መጋቢ ሐዲስ እንግዲህ ሰላሙ ነውና ማጠቃለያው እሱም ደግሞ ያብራሩልን።
አመሰግናለሁ። ሰአል ለነ ጊዮርጊስ፣ ሰአል ለነ እምኀበ እግዚአብሔር ወጸሊ በእንቲአነ፣ ወጸሊ በእንቲአነ። ጊዮርጊስ ወደ አምላክህ ወደ እግዚአብሔር ጸልይልን፣ ለምንልን፣ ጸልይልን ነው የሚለው እና ሐረድዎ ወገመድዎ ወዘረዉ ሥጋሁ ከመ ሐመድ።
ከመ ሐመድ።
ቅዱስ ጊዮርጊስን ቅድም እንደተናገርነው መጀመሪያ ላይ ሐረድዎ የሚለው በመጋዝ ሰንጥቀው አረረ ዝፍት የሚባል አሲድ ደፍተውበት እንደገና ከመ ሐመድ በወዘረዉ ሥጋሁ ከመ ሐመድ በደብረ ድራስ ተራራ ላይ እንደ አመድ የበተኑትን የሚያሳይ ነውና ምንድነው ወሰድዎ ኀበ ሰብአ ነገሥት፣ ወደ ነገስታቱ ወሰዱት።
ገጸ ምድር አንሥአ ሙታነ። አንሥአ ሙታነ።
አንሥአ ሙታነ። ቅዱስ ጊዮርጊስ መሬትን ባረከ፣ ምድር ሙታንም አስነሳ የሚል ሀሳብ ነው ያለው። መንግስተ ክብር በሰላም ዐደወ መንግስተ ክብር ወረሰ ነው የሚለው። እንግዲህ እዚህ ላይ ቅዱስ ጊዮርጊስ ለምንልን፣ ወደ እግዚአብሔር ለምንልን፣ ጸልይልን፣ ስለኛ ብለህ ጸልይልን እያልን ቀጥሎ ያለው ግን ሐረድዎ ገመድዎ ነው የሚልና ወዘረዉ ሥጋሁ። አሁን እሱ በመከራ ውስጥ ነው ያለው። ግን በመከራ ውስጥ ሆኖ ለሌሎች ሰዎች መኖር ይችልበታል ቅዱስ ጊዮርጊስ ማለት ነው። ቅዱስ ጳውሎስ እንደተናገረው ምንድን ነው የሚለው? ቅዱስ ጳውሎስ እባክህን ወተውህበኒ መልአከ ሰይጣን ዘይኰርዐኒ ርእስየ ወይደጕጸኒ ሥጋየ፣ እነሆ ራስ ራሴን የሚቀጠቅጥ መልአከ ሰይጣን ተሰጥቶኛል፣ የራስ ፍልጠት የሆድ ቁርጠት አለብኝና ከዚህ ፈውሰኝ ሲለው ያእክለከ ጸጋዬ፣ ለሰው መኖርን ካቆምክ ለሰው ሰው የምትፈውስበትን ስልጣን ልንሳህና አንተን ልፈውስ ሲለው በፍጹም አይሆንም፣ እኔ ሰውን የምፈውስበት ጸጋ ይኑር፣ በሽታዬ ከኔ ጋር ይኑር ብሏልና ቅዱስ ጳውሎስም በኋላ የተረዳበት እንዳልታበይ ነው፣ ሁሉ ነገር ተሰጥቶኛል ብሎ እንዳይታበይ ነው ብሏል እንጂ ለሌላ አይደለም ብሏል። አምላካችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ በመከራ ውስጥ ሆኖ ትጉሁ ወጸልዩ እያለ ይጸልይ ነበር። አሁን በመከራ ውስጥም ጸሎት ያስፈልጋል። ለራስ አይደለም ለሌላ ሰው መጸለይ ያስፈልጋል። ስለዚህ ቅዱስ ጊዮርጊስ በመከራ ውስጥ ሆኖ እንኳን ይጸልይ ነበር። እየጸለየም እነሆ ስጋውን አርደው በመጋዝ ሰንጥቀው አመድ አድርገው በደብረ ኤልያስ ተራራ ከበተኑት በኋላ ተነስቶ ወደ ነገስታቱ ሄዷል። ወእነግር ስምዐከ በቅድመ ነገሥት ያለ ወኢያኀፍር፣ አላፍርም፣ በክርስቶስ ወንጌል አላፍርም፣ ኢያኀፍር ምሁረ ወንጌል ለክርስቶስ፣ የክርስቶስን ወንጌል ማስተማር አላፍርም ስላለ ቅዱስ ጊዮርጊስም በደብረ ኤልያስ ተራራ ላይ አመድ ሆኖ ከተበተነ በኋላ አነ ውእቱ ሰማዕቱ ለክርስቶስ፣ የክርስቶስ ሰማዕት እኔ ነኝ ብሎ እንደገና ወደ ጠላቶቹ ነው የሄደው፣ ወደ ገዳዮቹ ነው የሄደው። የሄደበት ምክንያትም ደግሞ በሕይወት የመኖር እድል የሚያኖር አምላክ እንዳለው እየነገራቸው ነው። በሕይወት ከነሱ በላይ የሆነ ንጉሥ እንዳለ እየነገራቸው ነውና በመከራ ውስጥ ሆኖ ይጸልይ ነበረ ቅዱስ ጊዮርጊስ እና እየተነሳም ይሄድ ነበር። ሶስት ጊዜ እየተነሳ ወደ ነገስታቱ ፊት። አንድ ሰው መከራ ሲደርስበት ከጠላቶቹ ይሸሻል። እሱ ግን ወደ ነገስታቱ ወሰድዎ ኀበ ነገሥት፣ ወደ ነገስታቱ ኀበ ሰብአ ነገሥት፣ ወደ ሰብአው ነገስት ይሄድ ነበርና ቅዱስ ጊዮርጊስ በሞት መካከል በመከራ መካከል ሆኖ ይህ ጊዜያዊና ወቅታዊ ሞት ስለሆነ ዘላለማዊ ሞትን ሌላ ስላለ ያንን አስቦ የመከራውን የክርስቶስን መስቀል እያሰበ፣ ክርስቶስ ለእሱ የከፈለለትን ነገር እያሰበ መጸለዩን የሚያሳይ ነገር ነው እና አባ ጊዮርጊስ ዐደወ መንግሥተ ክብር ወረሰ።
በሰላም በሰላም
እንደዚህም ሆኖ እየተደሰተ ነው። ቅድም እንዳልኩት ወወፅኡ እንዘ ይትፌሥሑ፣ እየተደሰቱ ወጡ እንዳሉት በሰላም ደስ እያለው፣ ሰው በመከራ ነው የሚሞተው። እሱ ግን በሰላም መንግስተ ክብር ወረሰ፣ የክብሩን መንግስት የክርስቶስን መንግስተ እግዚአብሔርን የወረሰበት ነው የምናይበት ነው እና ስለዚህ ቅዱስ ጊዮርጊስ አሁን ሰላም በሰላም እንደጀመርነው በሰላም የምናጠናቅቀው ሰላማችን ኢየሱስ ክርስቶስ ነው። የመጨረሻውም የመጀመሪያውም ሰላማችን ኢየሱስ ክርስቶስ ነው። ስለዚህ ቅዱስ ጊዮርጊስም ኃይል የሰማዕታት ኮከብ ሆኗል። ኃይል ተሰጥቶታል። ተአምራትን አድርጓል። ቅዱስ ጊዮርጊስ በነገራችን ላይ በመንፈሳዊ ኃይሉ ብቻ ሳይሆን በስጋም አሸናፊ ነበር። ገና በ20 ዓመቱ የፈረስ ሻምፒዮና ስፔን የፈረስ ውድድር ሳትጀምር ቅዱስ ጊዮርጊስ በፈረስ ውድድር አሸንፎ ንጉሱ ደስ ብሎት ነጭ ፈረስ ሁሉ ተሰጥቶታል። ቅዱስ ጊዮርጊስ ሽልማት ማለት ነው። አሸናፊ ሆኖ የወርቅ ሜዳሊያ እንደሚሰጣቸው ቅዱስ ጊዮርጊስ በስጋዊ ዓለም ሁሉ ኃይለኛ ነበር፣ አሸናፊ ነበር እና ያን ኃይል ነው እንግዲህ ክርስቶስ የተጠቀመበት። ምክንያቱም ቅዱስ ጳውሎስን ባልሆነ መንገድ ውስጥ ነው እንደዚህ አይነት ወሳኝ ጀግና ለዓላማ ቆራጥ መሆንን ሲመለከት እግዚአብሔር ለራሱ ማድረግ ይፈልጋል። እግዚአብሔር ይቀናል ለራሱ ማድረግ። ጀግና ፈሪ አይጸድቅም። ፈሪ እግዚአብሔር አይወደውም። ስለዚህ እግዚአብሔር ጀግኖችን ይወዳል። ቅዱስ ጊዮርጊስ በስጋም ጭምር ኃይለኛ ጀግና ነበርና ይሄን እንግዲህ ሞትን የማይፈራ፣ ተጋድሎን የማይፈራ፣ እየሞተ ለሌሎች መኖርን የሚፈልግ እና በእሱም መሞት ብዙዎች ሰዎችም አምነዋል፣ ተጠምቀዋል። በእሱም መሞት ብቻ ማለት ነው አምላኩን ተከትለዋልና ቅዱስ ጊዮርጊስ ከገባበት ቦታ ላይም እንደሚገቡ አምነው ተጠምቀዋልና ስለዚህ ቅዱስ ጊዮርጊስ ጸልይልን፣ ለምንልን፣ አንተን በደንብ ይሰማሃል የሚለው ቅርበት ስላለው ነው። በመከራ ውስጥ ቅርበት መኖሩን ደግሞ ሶስት ጊዜ እየመጣ እግዚአብሔር እያስነሳው አይተናል። ሲሞት ያስነሳዋል፣ እንደገና ሲሞት ይነሳል። አሁን ቅድም ተንሥአ እንዳልን ክርስቶስ በራሱ ነው የተነሳው፣ እሱ ደግሞ አስነሹ እግዚአብሔር ነውና ቅርበቱን ጸሎቱን እንደሚሰማ ስለምናውቅ ስለምናምን አማላጅነቱን በደንብ ስለሚገባን ስለዚህ ጸሎትህ ትድረሰን፣ ወደ እግዚአብሔር ጸልይልን፣ እኛ ኃጢአተኞች ነን ደካማዎች ነን እና እኛን አይሰማንም ማለት አይደለም። እግዚአብሔር መልክአ ማርያም እንጸልያለን፣ መልክአ ኢየሱስ እንጸልያለን። ከእኛ በላይ መልክአ ኢየሱስ የሚያውቅ የለም። ቀጥታም እንጸልያለን፣ በተዘዋዋሪ እንጸልያለን። በአማላጅ በኩልም እንሄዳለን፣ በቀጥታም እንጸልያለን። ይህም ደግሞ የአማላጅነት ስራ ያየነው ማርያም የምትባል የዮሐንስና የያዕቆብ እናት ዘመድሽ ኢየሩሳሌም ይነግሳልና እባክሽ ለምኝልን ብለው በሶስተኛው ወገን ለማጻደቅ ሄዳ ነበር፣ ስልጣን ለማሰጠት። እና እንደ ስጋውያን በሶስተኛው ወገንም በቅርበት በኩል መሄድ እንችላለን። እንደገና ደግሞ ሰውየውን የምናምንበት ቅርበት ካለን ደግሞ በቀጥታ መጸለይ እንችላለን። ቅዱስ ጊዮርጊስ ጸልይልን ስንል እኛ ቀጥታ ወደ እግዚአብሔር አንጸልይም ማለት አይደለም። ቀጥታ መጸለይ እንችላለን። እኛ ደካማዎች ነን፣ ኃጢአተኞች ነንና አንተ ደግሞ አቅርበን ብለን ወደ እንዲጸልይልንም እንማጸናለን። እንደዚህ ይላል።
ቃለ ሕይወት ያሰማልን መጋቤ ሐዲስ ባሕረ ጥበብ አዱኛ። እንግዲህ ይህን የመሰለ ሙያችሁን ለማሳተፍ በዚህ ስቱዲዮአችን ድረስ ተገኝታችሁ አገልግላችሁናል። እግዚአብሔር አምላክ ቅዱስ ጊዮርጊስ ይጠብቅልን ነው የምንለው። እንደተባለው ሰላሙ በሰላም አደወ መንግስተ ክብር ወረሰ ነው የሚለው። አንድ ሰው መቼም ሲሞት በሰላም አይሞትም እንኳን በጠላት እጅ የሞተና፣ ነገር ግን ይሄ ሞት ለጻድቃን፣ ለሰማዕታት፣ ለቅዱሳንና በኢየሱስ ክርስቶስ አምነው ለሞቱ ሁሉ ሞት ስለማይባል፣ እንዲያውም ቅዱስ ያሬድ በሌላው ድርሰቱ በመዋሲት ነው የኔታ ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ በመንግስተ ሰማይ ይሁቦሙ ዘፈቀዱ። ይህን የሚታየውን ዓለም በማይታየው በረቂቁ ዓለም ለውጠው ራሳቸው ስጋቸውን ለነፍሳቸው አስገዝተው የነፍስና ዘላለማዊ ሕይወት ይበልጣል ብለው ራሳቸውን ለስለት፣ ለእሳት፣ ለሰይፍ የሰጡ ሁሉ አልሞቱም። በመንግስተ ሰማይ የተጋደሉለትን፣ የደሙለትን፣ የቆሰሉለትን፣ የተሳደዱለትን፣ የታሰሩለትን ዋጋ የማይዘነጋ የማይረሳ አምላክ አለና የክብር ቦታ ይሰጣቸዋል ብሎ ስለሚል ነው እንጂ በሰላም አደወ መንግስት በሰላም አልሞተም። በፍላጎቱ አይደለም። እያስተማረ እየሰበከ ወንጀል ሰርቶ አልሞተም እንጂ በፍላጎቱ አልሞተም። እና በሰላም ያለው ሰላም ቅድም እርስዎ እንዳሉት አንድ ሰላም ራሱ ኢየሱስ ክርስቶስ የሰላም አለቃ ስለሆነ በእርሱ ፈቃድ ወደ እርሱ እንደሄደ ለማጠየቅ፣ በሁለተኛ ደግሞ በስጋ ቢሞትም እንኳን በነፍስ ያው ስለሆነ ዘላለማዊ መንግስቱን አመቻችቶ የሄደ ሰው ስለሆነ የሄደ ሰማዕት ስለሆነ በሰላም አይረፈ ብሎ ሊቁ ተናግሮታል። እንግዲህ ከቅዱስ ጊዮርጊስ ረድኤት በረከት ሁላችንም ያሳትፈን። በዓሉ የሰላም፣ የጤና፣ የአንድነት፣ የፍቅር እንዲያደርግልን አምላከ ቅዱስ ጊዮርጊስ ይርዳን የምንለው። ተመልካቾቻችን፣ ስንወያይ የቆየነው ማዕደ ቅዱስ ያሬድ የተሰኘውን የዕለቱ ቃለ እግዚአብሔር የሚያዝያ ቅዱስ ጊዮርጊስ መታሰቢያ በዓል የሆነውን በቅዱስ ያሬድ ጣዕመ ዜማ እንዴት ያዜመው፣ ትርጉሙና ምስጢሩ ምን ይመስላል የሚለውን ወደ እናንተ ስናቀርብ ቆይተናል። እውቀታቸውን ሲያካፍሉን የቆዩ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አገልጋይ የሆኑት ሁለቱም ሊቃውንት መጋቤ ሐዲስ ባሕረ ጥበብ አዱኛ የመጻሕፍት ትርጓሜና የቅኔ መምህር በትርጓሜውና በምስጢሩ፣ እንዲሁም ደግሞ መሪጌታ ዘላለም ይዘንጋው በዜማው በኩል አብረውን ቆይተው ነበር። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ መርሃ ግብር ጋር አብራችሁ እንድትቆዩ በመጋበዝ የእኛም በዚህ ያጠናቀናል። በዓሉ የሰላም፣ የፍቅር፣ የአንድነት ይሁንልን። ወስብሐት ለእግዚአብሔር።